ሰላም እህትና ወንድሞቼ፣ እንዴት ናችሁ? ሁሉ ሰላም። እንግዲህ የበዓል ሰሞን ነው። እንኳን አደረሳችሁ እላችኋለሁኝ በድጋሚ። ሰሞኑን እንግዲህ 1,200,000 ሰው አካባቢ አንድ ቪዲዮ ለቅቄ ሁላችሁም አይታችሁታል እና ላመሰግናችሁ ነው የመጣሁት። እና ሌላ ደግሞ አንድ የምነግራችሁ ነገር አለኝ። እግዚአብሔር የተመሰገነ ይሁን። እንደ እግዚአብሔር ያለ ማንም የለም። እንግዲህ እግዚአብሔር ደግሞ የበቀል አምላክ ተበቃይም አምላክ ነው። እንግዲህ እግዚአብሔርን ብሎ የሚኖር ሰው ምንም አይጎዳም፣ አይከስርም። እና ሰሞኑን እንግዲህ አንዱ ሟርት ነው፣ አንዱ መተት ነው፣ አንዱ ድግምት ነው፣ አንዱ ጥንቆላ ነው፣ ማት ነገር ስባል ነበረ። እኔ እንደዚህ አይነት ነገርም የሚያደርጉ ሰዎች ካሉ በእርግጥ አምስት ሰዎች እንዳሉ እኔ አውቃለሁኝ። ሁለቱ ሙተዋል፣ ሶስቱ ጋር ተፋጠን ነው ያለ ነው። ግን ሟርት በእስራኤል ላይ፣ ድግምት በያዕቆብ ላይ፣ አስማት በያዕቆብ ላይ አይሰራም ተብሎ ስለተጻፈ አላምንበትምም አልቀበልምም። እግዚአብሔር ደግሞ ለጠንቋዮች፣ ለአስማተኞች፣ ለደጋሚዎች አሳልፎ አይሰጠኝም ብዬ ነው የማምነው። ምክንያቱም እግዚአብሔር ሲበቀል በዘመን አይቻለሁ። እንደዚህ ያደረጉብኝን ሰዎች ሁለቱ ሰዎች ሞተዋል፣ ሶስቱ ጋር ተፋጠን ያለ ነው። አውቃቸዋለሁ። ግን በፊቴ ላይ ስልጣን የላቸውም በእኔ ፊት ላይ። እና ያም እንደ ስራቸው እኔ አላምንበትም። እንደ ስራቸው ልጆች ይኖሯቸዋል፣ ቤተሰብ ይኖራቸዋል። እንግዲህ በእኔ ላይ ክፋት ከሰሩም እንደ ስራቸው በልጆቻቸው ያወራርዱታል። እንደ ስራ የሚሰጥ አምላክ በፊታችን ስላለ በደጅ ነው። አሁን ደግሞ እግዚአብሔር ቅርብ ነው። በምድራችን ላይ እንግዲህ ብዙ ነገር እየሰማን ነው፣ ብዙ ነገር እያየን ነው። ብዙ ብዙ ነገር አለ። የእኔ ፊት ያን ያህል አሳሳቢ ሆኖ አይደለም። እግዚአብሔር ይመስገን እኔ በጣም ደህና ነኝ። Surprise አላችሁ። እንግዲህ የእኔ ፊት የተበላሸበትን ምክንያት ታውቋል። ትላንትና ሐኪሜ ቤቴ ድረስ መታ ነበረ። ከክፍለ ሀገር ነው የምትመጣው። ምን ብላኛለች መሰላችሁ? የደም type ሽ፣ የደም type ኤ፣ ይሄን ቀደም ብላ ነው የነገረችኝ። የደም type ኤ የማይፈልገው ምግብ አለ። ያ ምግብ ስላላወቅኩኝ ሐኪም ቤትም ስሄድ ስለማይነግሩኝ ብዙ አይነት የደም ናሙና እኮ ሰጥቻለሁ፣ ግን አልተነገረኝም። እና የደም type ኤ የማይፈልገው ምግብ አለ በቤት ውስጥ ሁላችሁም የምትበሉት፣ ሴት ልጆቻችሁም ይበሉታል፣ እናንተም ትበሉታላችሁ፣ አዋቂዎቹ፣ ሁሉም ሰው የሚበላው በቤታችን አስቤዛ የሆነ ምግብ አለ። ያን ምግብ ስለምመገብ ነው እንትን ያለኝ፣ ያን ምግብ ስለምመገብ ነው ፊቴ የተበላሸው። አሁን ግን እሷ ከነገረችኝ በኋላ ምግቡን ካቆምኩ በኋላ ትልቅ ለውጥ አለኝ። ለውጥ እያመጣሁ ነው። እና እናንተ ደግሞ share ያደረጋችሁ በየሀገሩ፣ ባህር ዳር እንኳን የተማርኩበት ሀገሬ ማለት ነው። ባህር ዳር፣ አርባ ምንጭ፣ ይርጋ ጨፌ፣ አገረ ሰላም፣ ብዙ ሀገር ጠርታችሁኛል። ነይ እኛ እናሳክምሻለን፣ እኛ ብዙ ነገር support እናደርግሻለን ብላችሁኝ ነበረ። በጣም ነው የማመሰግነው። ባለውለታዬ ናችሁ እናንተ፣ እግዚአብሔር ይስጥልኝ። ስለዚህ አሁን ያን ምግብ ሳቆም ተጨማሪ ደግሞ እዚህ አዲስ አበባ ተጨማሪ treatment ም ሐኪም የምታዘጋጅልኝ ብዙ ነገር አለ። እዚህም አዲስ አበባም ደግሞ የቆዳ ባለሙያ አለች፣ ጆሲ አለ። እንግዲህ እነዚህ እነዚህ ሆነው ውጤት ያመጣሉ። በትልቅ ሚዲያ ላይ አመሰግናቸዋለሁ። አሁን ግን ትልቅ ለውጥ አለኝ። Surprise ነው። ቀርጬ ራሴ ልልከው ነበረ፣ ግን በጣም ከምኔው ብላችሁ ትደነግጣላችሁና ትልቅ ለውጥ አለኝ። በጣም ነው የማመሰግነው። አንድ ሴት ደግሞ አብረዋችሁ የሚኖሩ ሰዎች ማለት በስራ ቦታም ሊሆን ይችላል። አብረዋችሁ ያሉ ሰዎች ይፈርዱባቸዋል። እንዲህ አድርጋ ነው፣ እንዲህ ሁና ነው፣ እንዲህ ብላ ነው፣ እንደዚህ ሰርታ ነው፣ እንዲህ ነው የሚሉ አሉ። እናንተ ደግሞ ሴት ልጆች አላችሁ፣ ወንዶችም ሴቶችም በልጆቻችሁ ይድረስ ብዬ አልረግማችሁም። በራሳችሁ ላይ ግን ይድረስባችሁ ጀባ ብያችኋለሁ። እኔ ጸልያለሁ፣ እግዚአብሔር ያወራርዳል። ካፌ ቃል ጋር ይሰራል። እረግሚያችኋለሁ። በእኔ ላይ የፈረዳችሁና አምስት የማትሞሉ ሰዎች፣ በእኔ ላይ የፈረዳችሁ፣ በእኔ ላይ ብዙ ነገር ያላችሁ ሰዎች በእናንተም በልጆቻችሁም ላይ ደርሶ ታዩታላችሁ። ቀላል ነው። መልካም ምሽት። አበዛሁባችሁ። ደህና ደሩ። በጣም ነው የማመሰግነው ሁላችሁንም። በትልቅ ሚዲያ ለመገናኘት ያብቃን። Surprise አላችሁ። መልካም ምሽት።